እንደ ክርስቶስ ያለ ቸር ማን አለ መሰላችሁ? በመጣንበት ጊዜ የሚቀበል። አይዟችሁ፣ ክርስቶስ እኮ የውሃ ምንጭ አይደለም። የውሃ ምንጭ ቢሆን ሶስት ሰው ሳይጣጠብበት ይደፈርሳል። ክርስቶስ ግን ሁላችንም ብንገባበት የማይደፈርስ ባህር ነው። እንግባ፣ ይጠበን፣ ያንጻን። ምን ጨነቃችሁ? አብልታችሁኝ ጽደቁ አላላችሁ፣ በልታችሁኝ ጽደቁ አለ እንጂ። በልታችሁኝ ጽደቁ ላለ አምላክ ምን ነው ምን ነው በእውነቱ ምን ስጡኝ አለን? ከጣታችሁ አንዱን ስጡኝ አለ። ጠጉራችን እንኳን የማይፈልግ እኮ ነው። የጠጉራችን ብናኝ የጥፍራችን ቁራጭ እኮ አይፈልግም። የሚፈልገው እኮ እንድንበላው ብቻ ነው። የሚፈልገው እንድንጠጣው ብቻ ነው። ውረሱኝ እንጂ አውርሱኝ ላላል አምላክ፣ ልስጣችሁ እንጂ ስጡኝ ላላባት እሱን ካልተከተላችሁ ምን ይውጠን ይሆን?
እንደ ልብ የሚለው ሰው ወንጌልን የያዘ ሰው ነው። እንዲሁ እግዚአብሔር ለማግኘት ሌላ ምንም ቀመር አይደለም የሚያስፈልገው፣ ወንጌልን መፈጸም። አሁን እንዲሁ በዘመናችን አንዳንዶቻቸው እንዲህ ያለ ነቢይ ተገልጦ እንዲህ ያለ ነገር መጥቶ እዚህ ደርሶ ተመልሶ ምን አድርጉ ነው የሚሉ እነዚህ ነቢያት? አድርጉ የሚሉን ነገር ምንድን ነው? ጌታ ልቡን ነግሮናል። በቃ የልቤ ልቤ ይሄው ብሎ ወንጌልን ሰጠን። ቃሌን ጠብቁ በልባችሁ ከአባቴ ጋር መጥቻ አድራለሁ ብሎናል። ይሄን ማድረግ ነው የሚጠበቅብን። ስጋዬን ብሉ ብሎናል። መብላት ነው የሚጠበቅብን። እንደ ፈቃዴ ኑሩ ብሎናል። ይሄን ማድረግ ነው።
አባ ጊዮርጊስ ደግሞ ሔዋን እንኳን በለስን ቆረጥሽልን እናቴ፣ አዳም እንኳን በለስን ቆርጠ በላ። እናንተ በለስን ባትበሉ ማርያምን የት እናገኛት ነበር? እሷ ባትወለድስ ክርስቶስን የት እናየው ነበር? እረ እንኳን በላችሁ ይላል። እንኳን በሉ በሉ እንጂ መብላክ በሉ እንኳን በሉ በሉ አዛኝን እመቤታችን ከምትቀርብን እንኳን በሉ። እችን ብሪታ እቺ ፀሐይ ከምትቀርብን እቺ የፍጥረት መሰላል ከምትቀርብን እኔ እመቤታችንን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞትም እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ለቅዱስ ሚካኤልና ለቅዱስ ገብርኤል ተመልከቱ፣ አዳምን ፈጥሬ የማድነው በዚች ነው ብሎ ከክንፋቸው ላይ ሳለላት ሰሎ ቢያሳያት ተመልከቱ። ከዚያ በኋላ ምን አለ? በክንፉ ሲላ ኧረ ቶሎ ፍጠራት፣ ቶሎ ፍጠራት፣ ናፍቃናለች፣ ለእኛም እህት እንድትሆነን በንጽህና እንድትመስል ቶሎ ፍጠርልን።